ሚሊዮን እንተክላለን። ዛሬ በተለይ እንደኛ ዞን 1.6 ችግኞች የሚተከሉበት ፕሮግራም ነው። ስለዚህ ትልቁና ማስተላለፍ የምፈልገው ምንድን ነው? ችግኝ መትከል ብቻ እንትና ግብ አይደለም። ስለዚህ አንድ ህፃን ተወልዶ፣ እናቶች እዚህ ያላችሁ፣ አንድ ህፃን ተወልዶ የራሱ እስከሚችል ድረስ እንክብካቤ ያስፈልጋል። ስለዚህ የተከልናቸው ዛፎች ዛሬ እዚህ መጥተን በአማረ ፎቶ ማንሳት ብቻ ሳይሆን ጸድቆ አገልግሎት እስከመውል ድረስ ከኛ እንክብካቤ ይጠይቃል። እንደምታውቀው እዚህ አካባቢ ማጂ ማህበረሰብ እንኳን የተከልነው ዛፎች ቀርቶ የተፈጥሮ ዛፎችን ጠብቆ እንደ ዞናችን በጣም ከፍተኛ ደን ያለበት አካባቢ ነው። ልምድ አለ። ስለዚህ ይህን ልምድ በመስፋት የተከልናቸው ዛፎችን እንክብካቤ ተደርጎ እስከ ጥቅም ላይ እስከሚውል ድረስ እንዲጸድቅና ስራ ላይ እንዲውል ጭምር መልእክት ለማስተላለፍ ነው። ደኑ የአየር ንብረት ብቻ አይደለም፣ አሁን ግዢ ነው፣ ገንዘብ ሆኗል። ስለዚህ በቅርብ ጊዜ እንደ ሀገር አሁን በተከልናቸው ባለን ደን አሁን ክፍያ ተጀምሯል። ስለዚህ ይህ ክፍያ ሲጀመር የሁሉ ሀብት ነው፣ ደን ሀብት ነው እንጂ ዝም ብሎ አየር ንብረት ብቻ አይደለም። ስለዚህ ይህን መትከል አለበት። ሁለተኛ ምንድን ነው፣ እንደምታውቁት በክልላችንም በሀገር ደረጃ አሁን የተራቆተ ቦታዎች ላይ መሬት መንሸራተት በርካታ የተከሰተበት ሁኔታ አለ። ባለፈው አመቱም ሳውላ አካባቢ ላይ በርካታ ከ200 በላይ ሰው አጥተናል። ዘንድሮም በደቡብ አሪ አካባቢ ላይ መሬት በመንሸራተት፣ የራቆተ ቦታዎች ስለሆነ መሬት በመንሸራተት ከ20 እና ከዛ በላይ እንትና ሰዎችን ህይወት አጥተናል። ስለዚህ አሁን ያለው አካባቢዎቻችን በተለይ ተራራዎች አካባቢ ላይ በደን ካልተሸፈነ መልሶ ለእኛ ጉዳት ይደርሳል፣ በማህበረሰቡ ላይ ጉዳት ይደርሳልና ስለዚህ ይህን በደንብ በመስራት በመንከባከብ አካባቢያችን የተሻለ ለእይታ ማራኪ የሚሆንበት ሁኔታ።